ሰላም ሰላም፣ ጤና ይስጥልኝ፣ እንደምን አላችሁ? አሁን ደግሞ ምንድነው ፌስቡክ account ኣችን ወይም ፌስቡክ page ኣችን እንዴት secure ማድረግ እንችላለን ነው። እንግዲህ ከቅርብ ጊዜ ወዲህ እያያችሁት ከሆነ አብዛኛውን ጊዜ ፌስቡክ account ኣችን ከኛ ቁጥጥር ውስጥ እየወጣ ነው። ይህን ግን እንዴት ጥንቃቄ ማድረግ አለብን? መጀመሪያ ፌስቡካችን hack ከመደረጉ በፊት ምን ምን ማድረግ አለብን፣ ምን ምን measurement ኦች እኛ መውሰድ አለብን የሚለው ነው። እንግዲህ አምስት ቴክኒኮች አሉ፣ እያንዳንዳቸውን እናያለን ማለት ነው። የመጀመሪያውን ለማየት እንግዲህ ቀጥታ ስልካችን ላይ ሶስት ሰረዝ አለ፣ እሱ ጋር እንገባለን። Then setting and privacy፣ setting፣ then password and security የሚል አለ ስልካችን ላይ and security። Password and security ከገባን በኋላ እንግዲህ ከዚህ ጋር መውሰድ ያለብንን መፍትሄዎች እዚህ ጋር እናያለን እያንዳንዱንም። የመጀመሪያው ምንድነው? Change password ነው። Password ኣችን ለረጅም ጊዜ አለመጠቀም ነው። ተመሳሳይ password ለረጅም ጊዜ አለመጠቀም፣ minimum በ2 ወር አንዴ password ኣችን መቀየር። ምክንያቱም password ኣችን በሌላ በሶስተኛ ወገን ታውቆብን ሊሆን ስለሚችል password ኣችን መቀየር። እዚህ ጋር current password፣ አሁን እየተጠቀምን ያለውን password እናስገባለን። Then new password፣ አዲስ መሆን እንዲሆን የፈለግነውን አሁንም አዲሱን password ድጋሚ እናስገባለን ማለት ነው። ስለዚህ then ስንጨርስ change password እና password ኡን እንቀይራለን ማለት ነው። ይሄ አንዱ ፌስቡክ account ወይም page ኣችን secure የምናደርግበት ቴክኒክ ነው ማለት ነው። ሌላኛው ሁለተኛው ቴክኒክ ምንድነው? Where you are logged in ነው። የት የት ላይ ነው፣ ምን አይነት device ላይ ፌስቡክ account ኣችን ወይም page ኣችን active ነው፣ ሰው እየተከታተለን ከሆነ በዚህ ጋር እናያለን። ለምሳሌ እኔ Window PC laptop ላይ እዚህ ጋር login እንደሆነና እዚህ ጋር ደግሞ ቴክኖ ካሞን 12 ላይ login እንደሆነ address ኡን ይነግረናል። ለምሳሌ ይኸው እንደምታዩት እኔ አዲስ አበባ አዲስ አበባ እያለኝ ነው እንግዲህ። ስለዚህ እኛ እዚህ ጋር ማን ማን login እንዳለብንን፣ በየትኛው device account ኣችን እየተጠቀሙበት እንደሆነ ማረጋገጥ እንችላለን ማለት ነው። ሁለተኛው ቴክኒክ ይሄ ነው። ሌላኛውና ሶስተኛው ምንድነው? Login alert ነው። Login alert ነው። Login የሆነ ሰው login በሚሞክር ሰዓት እኛም ይሁን ሌላ ሰው notification ይገባልናል። ስለዚህ የምን ማድረግ አለብን? On ማድረግ አለብን። የ email notification ይሄንን on ማድረግ አለብን። እንደዚህ አብርተን መተው አለብን። ይሄ ምንድነው? የሆነ ሰው ፌስቡክ account ኣችን ወይም ፌስቡክ page ኣችን ጋር login በሚያደርግበት ሰዓት ቀጥታ ወደኛ notification ይመጣልናል ማለት ነው። በዚህ መንገድ account ኣችን secure ማድረግ እንችላለን። ሶስተኛው መንገድ ይሄ ነው። በዚህ መንገድ account ኣችን ምን ማድረግ እንችላለን? Private ማድረግ እንችላለን ማለት ነው። Private ማድረግ እንችላለን። አራተኛው ምንድነው? Use two factor authentication ነው። Two factor authentication መጠቀም ነው። ይሄ third application ነው። ሌላ application ነው የምንጠቀመው። እዚህ ጋር አለ authenticator app አለ። እዚህ ጋር ይህን ኮድ ይሰጠናል ራሱ generate አድርጎ ፌስቡክ። ልክ authentication step ስንመርጥ then እችን code copy አድርገን እንይዛታለን። እነዚህ ኮዶች ማለት ነው። ኮፒ አድርገን እንይዛለን ማለት ነው። ይኸው ለምሳሌ እኔ ኮፒ አድርጌ ኮዷን ያዝኩ ማለት ነው። ይህን ኮድ ከያዝን በኋላ ቀጥታ ወደ authenticator app ኧ እንሄዳለን ማለት ነው። ወደ authenticator app ኧ እንሄድና ቀጥታ በስልካችን Play Store ውስጥ ገብተን download እናደርግና ቀጣዩን step በጋራ እናያለን ማለት ነው።
ኮድ ከተሰጠን በኋላ ያን ኮድ ይዘን መጣን። ቀጥታ ወደ Play Store ነው ብንገባው። Play Store ገብተን ቀጥታ authenticator app ኧን download እናደርጋለን ማለት ነው። እዚህ ጋር search ማድረገው ጋር መጣን authenticator ብለን እንጽፋለን ማለት ነው። ከጻፍን በኋላ የትኛው app ናት የሚለውን description box ላይ የ application ኗ link አስቀምጥላችኋለሁ። App ኧ የተሻለ የምትሆነው እች ነች። Description box አስቀምጥላችኋለሁ። እናንተ download እስኪሆን ትጠብቃላችሁ ማለት ነው። Already እኔ download ስለሆነ ቀጥታ open ማለት እችላለሁ ማለት ነው። ይህን ከከፈትን በኋላ እንደምታዩት እንግዲህ authenticator app ናት። ከዚህ በፊት register ያደረኳቸው account ኦች ናቸው። እዚህ ጋር plus ምልክት አለች ከስር፣ እሷን okay እንላለን። ሶስት አይነት አማራጭ ይሰጠናል። Scan QR code፣ enter code manually፣ Google Authenticator ይላል። አሁን እኛ enter code manually የሚለውን select እናደርጋለን ማለት ነው። እሱን ከመረጥን በኋላ account እዚህ ጋር ፌስቡክ፣ account name፣ ለምሳሌ እኔ የራሴን account name ነው ማስገባው፣ እናንተም የራሳችሁን ታስገባላችሁ። Then እዚህ ጋር key copy አድርጌ ቅድም ያዝኩት አለ፣ ያን key አምጥቼ ነው ማስገባው። Then እዚህ ጋር የትኛው ነው ምንድነው አሁን secure እያደረኩ ያለው ፌስቡክ ነው። ፌስቡክ እንመርጣለን። ቴሌግራም ከሆነ ቴሌግራም፣ ማንኛውንም እዚህ ጋር lock ማድረግ እንችላለን። አሁን እኔ ለጊዜው ፌስቡክ ነው መርጥ ማለት ነው። ይህን ከመረጥን በኋላ ቀጥታ save ነው የምንለው ማለት ነው። ከዚህ በኋላ ፌስቡክ account ኣችን አዲስ device ላይ login በሚደረግ ሰዓት ምን ይጠይቃል ማለት ነው? ይሄን authentication password ይጠይቃል ማለት ነው። ይህ ኮድ ደግሞ ለ30 ሰከንድ ብቻ ነው active የሚሆነው። ስለዚህ ይህን ኮድ በመጠቀም account ኣችን secure ማድረግ እንችላለን ማለት ነው። ስለዚህ ፌስቡካችን always ይህን ኮድ ይጠይቀናል። ይህ ኮድ ግን ይቀየራል። እንደምታዩት አሁን ቀየረው already። ለ30 ሰከንድ ብቻ ነው የሚቆየው። ሰው ቢያየውም በአስቸኳይኛ ስለሚቀይርልን ምንም ችግር አያመጣም ማለት ነው። በዚህ መንገድ confirm ማድረግ እንችላለን ማለት ነው። ሌላኛው ደግሞ ምንድን ነው? Always ፌስቡካችን login ስንል አዲስ device ላይ ይህን ኮድ ይጠይቀናል። ቀጥታ ይህን ኮድ በ30 ሰከንድ ውስጥ ስናስገባ ነው የሚከፍትልን። የመጨረሻው ደግሞ ምንድን ነው? ኮዳችን ይህን ኮድ ከፌስቡክ company የሚላክልንን confirmation code፣ ይህን confirmation code ለሌላ ሰው አሳልፈን አለመስጠት። በምንም ታምር ይሁን በምንም ይህን ኮድ ለሌላ ሰው አሳልፈን መስጠት የለብንም። ይሄ የግል ሚስጥራችን ብቻ ነው። ፌስቡክ እና እኛንነታችን ስላረጋገጠ ብቻ ነው ይህን ኮድ የላከልን። ይህን ኮድ ግን ለሶስተኛ ወገን አሳልፈን ባለመስጠት፣ ምክንያቱም ይህን ኮድ አሳልፈን ከሰጠን ሙሉ በሙሉ ከኛ ቁጥጥር ውጭ ሆነ ማለት ነው ፌስቡክ account ኣችን። ስለዚህ እነዚህን ተግባራዊ በማድረግ ፌስቡክ account ኣችን secure ማድረግ እንችላለን ማለት ነው። ከዚህ በተጨማሪ ጥያቄ ካላችሁ በ comment box ላይ ማሳወቅ ትችላላችሁ። ስለተከታተላችሁኝ አመሰግናለሁ።